ፕሮግራማችን በምዕራብ ጎንደር ቋራ የፋኖ ታጣቂዎች ፈጽመውታል ስለተባለ ጥቃት፣
ቤት መተኮስ፣ እህል መተኮስ፣ የወፍጮ ቤት የለ፣ ሁሉ ነገር ተኮሱና ከዛም በኋላ ቤት ሽማግሌዎች፣ አቅመ ደካሞች ማረት ያልሆኑ እነሱ በቃ የዛን ጊዜ ነው የሞቱ።
ኑሮ ከብዷቸው በተማሪዎች ዶርም ለመኖር ስለተገደዱ የመቀሌ ዩኒቨርሲቲ መምህራን፣
ሁሌም ስራ ውዬ ወደ ቤቴ ስመለስ ኪሴ ባዶ ስለሆነ ልጆቼ እጅ እጄን ሲያዩ እሳቀቃለሁ።
እንዲሁም አጫጭርና ሌላም ዘገባ አለን። ይህንን ፕሮግራም በአጭር ሞገድና በተለያዩ አማራጮች ማግኘት ትችላላችሁ። አብራችሁን ቆዩ። የፋኖ ታጣቂዎች በአማራ ክልል ምዕራብ ጎንደር ዞን ቋራ ወረዳ በሚገኝ የአገው ተወላጆች መኖሪያ ቀበሌ ላይ ፈጽመውታል በተባለ ጥቃት ከ10 ሺህ በላይ ነዋሪዎች መፈናቀላቸውን የአካባቢው ባለስልጣናት፣ ሰባት ተፈናቃዮችና የተፈናቃዮች ተወካዮች ለቢቢሲ ተናገሩ። ለነዋሪዎቹ መፈናቀል ምክንያት በሆነው ጥቃት ሕጻናትን ጨምሮ ቁጥራቸው በውል ያልታወቁ በርካታ ነዋሪዎች መገደላቸውን እንዲሁም በርካታ ቤቶች መቃጠላቸውን የዓይን እማኞች ገልጸዋል። በአማራ ክልል ከመንግስት ጋር ውጊያ ላይ የሚገኙት የፋኖ ታጣቂዎች በይካው ቀበሌ ላይ ጥቃት የፈጸሙት ባለፈው ሳምንት ማክሰኞ እንደሆነ የቀበሌው ሊቀመንበር አቶ አለማየሁ ታሌና ነዋሪዎች ገልጸዋል። ቢቢሲ የዚህ ጥቃት መነሻ ምንድን ነው ሲል የቀበሌው ሊቀመንበር አቶ አለማየሁን ጠይቋል።
እሱ ፋኖ የሚባል ድርጅት የመንግስት መሳሪያ አስረክቡን ይላል። አዛ መንግስት ደግሞ አታስረክቡ፣ መንግስት መሳሪያ ለምን ነው እናንተ ብልጽግና ለምን ነው ፋኖ አማትሆኑ ምንድን ነው ብልጽግና? እኛ ደግሞ ብልጽግናን ደግፈን ነው የምንኖር እንጂ ፋኖ ማለት እኛ መንግስት ሳይሸነፍ ለእናንተ እጃችን አንሳትም የመንግስት መሳሪያንም አናስረክብም አልነ። መንግስትም አታስረክቡ፣ ሌባ ነው አታስረክቡን አለ ወረዳውም። ለዛ ነው የውጊያው መንሻው።
የቀበሌው ሊቀመንበርና ነዋሪዎች እንደሚያስረዱት የማክሰኞ ዕለቱ ጥቃት ከመፈጸሙ አስቀድሞ የፋኖ ታጣቂዎችና የቀበሌው ሚሊሻዎች ለ4 ቀናት ውጊያ ላይ ቆይተዋል ብለዋል። በግጭቱ አምስተኛው ቀን የአካባቢው ሚሊሻዎች መሸሽ እንደጀመሩ የቀበሌው ሊቀመንበር አቶ አለማየሁና ነዋሪዎች ገልጸዋል። ሆኖም በአምስተኛው ቀን ታጣቂዎች ወደ ቀበሌው ዘልቆ መግባትና ጉዳት ማድረሳቸውን የቀበሌው ሊቀመንበር ተናግረዋል።
አሁን ቀበሌው ዝም ብሎ ምድረ በዳ ነው የቀራ። ያው እነሱም ገብቶ ይወጣሉ፣ ሌባውም ገብቶ ይወጣል። ያው ዝም ብሎ ባዶ ባዶ ምድረ በዳ ነው የቀረ። ምንም ሰው የሚባል ነገር የለውም። ተፈናቅሏልኝ፣ ሁሉም እሳት ተቃጥሏልኝ፣ ተበልቷልኝ። የቀረ ነገር የለውም። ንብረት ተዘርፏልኝ። ምንም የቀረ ነገር የለም።
ሌላኛው ስማቸው እንዲጠቀስ ያልፈቀዱ ነዋሪ ታጣቂዎቹ ከገቡ በኋላ ሰውና ንብረት ላይ ጉዳት ማድረሳቸውን ተናግረዋል።
ቤት መተኮስ፣ እህል መተኮስ፣ የወፍጮ ቤት የለ፣ ሁሉ ነገር ተኮሱና ከዛም በኋላ ቤት ሽማግሌዎች፣ አቅመ ደካሞች ማረት ያልሆኑ እነሱ በቃ የዛን ጊዜ ነው የሞቱ።
የቀበሌው ሊቀመንበር አቶ አለማየሁ በዚህ ጥቃት የሞቱ ሰላማዊ ሰዎች ብዛት ከ80 በላይ እንደሆነ የገለጹ ሲሆን ቢቢሲ ያነጋገራቸው ነዋሪዎች የሟቾችን ብዛት ከዚህም ከፍ ባለ አሃዝ የተለያዩ ቁጥሮችን ጠቅሰዋል። ይሁን እንጂ ቢቢሲ ይህንን ሊቀመንበሩም ሆነ ነዋሪዎቹ ያስቀመጧቸውን ቁጥሮች ከገለልተኛ ወገን ማረጋገጥ አልቻለም። የኢትዮጵያ ሰብአዊ መብቶች ኮሚሽን የባህር ዳር ቅርንጫፍም ስለ ጥቃቱ እስካሁን ሪፖርት እንዳልደረሰው ለቢቢሲ ገልጿል። ከዚህ ጥቃት ጋር በተያያዘ ከ10 ሺህ ያላነሱ ነዋሪዎች ተፈናቅለው የቋራ ወረዳ መቀመጫ ወደሆነችው ገልጉ ከተማ መግባታቸውንና የወረዳው አስተዳደር የምግብ እርዳታ ማቅረቡን ነዋሪዎች ተናግረዋል። ወደ ከተማዋ የገቡት ነዋሪዎች ከዚህ ቀደም የመከላከያ ሰራዊት ካምፕ በነበረ ግቢ ውስጥ እንዲቆዩ እንደተደረጉ ነዋሪዎቹ ገልጸዋል። በሰሞነኛው ግጭት የቅርብ ቤተሰቦቻቸው በታጣቂዎች እንደተገደሉባቸው ለቢቢሲ የተናገሩት አንድ የአካባቢው የሃይማኖት አባት በጥቃቱ ምክንያት የተፈናቀሉ ሰዎች ችግር ላይ እንዳሉ ገልጸዋል።
ግማሾች ያው በኬንዳም በምንም በምንም በቃ በውርጭም በዝናብ ነው ያለ፣ በጥገትነት ነው ያለ። አሁንም የፋኖ የሚባል ነገር ስላለ በጣም አደጋ ቦታ ያው መከላከያ ካምፕ ያው እዛ አዳራሾች አንድ ሶስት ነው ምናምን አሉ። ግማሹ ደግሞ በውርጭና በዝናብ አዝመራም የሚበላ አዝመራም ተተኩሶብናል። ያው አዝመራም ሁሉ ሙሉ በሙሉ ወድሟል፣ በእሳትም ተቃጥሏል። ያው ብቻ የነፍስ ማደሪያ ብቻ ነው ያለው አሁን የህብረተሰብ።
ሌላ ነዋሪም ተፈናቃዮቹ በችግር ላይ እንደሚገኙ ገልጸዋል።
በተከታታይ እስከ 4 ቀን ነው ውጊያው የተካሄደ። ያው መጨረሻ ላይ ቤት ሁላ ተቃጠለ። ህብረተሰቡም የሞተውም ሞተ። ያው ህዝቡም ተፈናቀለ። ወደ ወረዳ ገብተን ያው ድጋፍም ጠየቅነ። ድጋፍም እስካሁን ድረስ አልተሰጠንም። ያው ዝም ብለን አውላላ ላይ ነው ያለነ። ያው የሚበላ ነገርም የለም።
ያው ጤንነታችን ብቻ ነው በሐኪም የሚረዳን እንጂ ከዛ ውጭ የምንረዳው ነገርም የለም። ኬንዳም አልተሰጠንም። ያው ህጻናትም አሁን በረሃብ ነው እየተንገላቱ የሚገኝ።
ስለ ጉዳዩ ቢቢሲ ያነጋገራቸው አንድ የወረዳው ባለስልጣን ተፈናቃዮቹ የተጠለሉበት ቦታ ምቹ አይደለም፣ የተወሰነ ሼድና ቆርቆሮ ያለበት ቦታ ነበር፣ እዚያ ነው ያስቀመጥናቸው ብለዋል። ሆኖም አብዛኞቹ ከዘመድ አዝማድና ከህብረተሰቡ ጋር ተጠግተው ነው ያሉት ብለዋል። የወረዳው አስተዳደር የምግብ ድጋፍ እንዲደረግ ጥያቄ ማቅረቡን ያነሱት ባለስልጣኑ የጸጥታ ችግር በመኖሩ እርዳታ ለማምጣት ችግር ውስጥ ነን፣ እርዳታው በእጀባ ነው የሚመጣው፣ እጀባ እስከሚመጣ ጠብቁ የሚል ምላሽ መገኘቱንም ገልጸዋል። ቢቢሲ ለክልሉና ለምዕራብ ጎንደር ዞን አደጋ ስጋት ስራ አመራር ተቋም ኃላፊዎች ያደረገው ተደጋጋሚ የስልክ ጥሪ አልተሳካም። የኢትዮጵያ አየር መንገድን በመቃወም ታስረው የነበሩ ሶስት የውጭ አገር ዜጎች ከሀገር ተባረሩ። ግለሰቦቹ አየር መንገዱ እንስሳትን ኢሰብአዊ በሆነ መንገድ ያጓጉዛል በሚል ነበር ተቃውሟቸውን ያሰሙት። ፍሬሕይወት ካሳ ተጨማሪ አላት።
ከትናንት በስቲያ አዲስ አበባ ውስጥ በኢትዮጵያ አየር መንገድ ላይ ተቃውሞ ሲያሰሙ በቁጥጥር ስር ውለው የነበሩ ሶስት የውጭ ዜጎች ከአገር እንዲወጡ መደረጋቸውን ምንጮች ለቢቢሲ ተናግረዋል። ሁለት አሜሪካውያንና አንድ እንግሊዛዊ በፖሊስ የተያዙት አየር መንገዱ ጦጣዎችን ኢሰብአዊ በሆነ አያያዝ ሞት ወደሚጠብቃቸው ቤተ ሙከራዎች ያጓጉዛል በማለት ሲቃወሙ ነበር። ሶስቱ ግለሰቦች በአዲስ አበባ ከተማ ቸርችል ጎዳና ከሚገኘው የኢትዮጵያ አየር መንገድ ቲኬት ቢሮ ፊት ለፊት አየር መንገዱ ጨካኝ የጦጣ ጭነቶችን ያቆም የሚል መፈክር ካሰሙ በኋላ ነበር በፖሊስ ቁጥጥር ስር የዋሉት። የእንስሳት መብት ተሟጋቾቹ በአዲስ አበባ በትናንትናው ዕለት ሌላ ተቃውሞ ለማድረግ የቦታ መረጣ ሲያደርጉም ነበር ተብሏል። ፔት የተባለው ድርጅት የእስያ ምክትል ፕሬዚዳንት ጄሰን ቤከር እና የ11 ዓመት ልጃቸው እንዲሁም የዩናይትድ ኪንግደም የፔት ፋውንዴሽን የቅስቀሳ መሪ ሩበን ስኬትስ ለገሃር አካባቢ በሚገኘው ፖሊስ ጣቢያ ለአንድ ቀን ያህል በእስር ላይ ቆይተዋል። ጄሰን ቤከር ለገሃር ፖሊስ ጣቢያ ሆነው በላኩት መልእክት የኢትዮጵያ አየር መንገድ ወደ አሜሪካ ቤተ ሙከራዎች ስለሚልካቸው ጦጣዎች ስቃይ በመናገራችን ለእስር ተዳርገናል ብለዋል። ጄሰን ቤከር አብሯቸው የታሰረው የ11 ዓመት ልጃቸው አብሯቸው እንደሚገኝም ገልጸዋል። ጄሰን ባለፈው ሳምንት በኬንያ የነበራቸውን የሽርሽር ጊዜ አቋርጠው ተቃውሞ ለማሰማት ወደ አዲስ አበባ ያቀኑት ልጃቸው ለእንስሳት መብት መቆም እንዳለበት ለማስተማር ጭምር ነው ብለዋል። የግለሰቦችን እስር ተከትሎ የፔታ አሜሪካ ምክትል ፕሬዚዳንት የሆኑት ኬቲ ጉሌርሞ በበኩላቸው ጦጣዎችን ከቤተሰቦቻቸው በመለየት ወደ አሜሪካ ቤተ ሙከራዎች ለመላክ ከሚስማሙ በመላው ዓለም ካሉ ጥቂት አየር መንገዶች መካከል የኢትዮጵያ አየር መንገድ አንዱ ነው ብለዋል። በመሆኑም ፔታና በመላው ዓለም ያሉ ሀገራት አየር መንገዱ ትክክለኛውን ነገር እንዲያደርግ መጠየቃቸውን እንደሚቀጥሉ ገልጸዋል። የኢትዮጵያ አየር መንገድ የዱር እንስሳትን አስከፊ በሆነ አያያዝ ወደ ተለያዩ መዳረሻዎች ያጓጉዛል በሚል ክስ ሲቀርብበት ይህ የመጀመሪያው አይደለም። ከዚህ ቀደም ወርልድ አኒማል ፕሮቴክሽን የተሰኘ ድርጅት በተለይ መነሻቸው መካከለኛውና ምዕራብ አፍሪካ የሆኑ የዱር እንስሳት በአየር መንገዱ ወደ ተለያዩ መዳረሻዎች ተጓጉዘው ለቤት እንስሳትነት፣ ለንግድና ለምርምር እየዋሉ ነው ብሎ ነበር። ከጥቂት ዓመታት በፊት የወጣው ሪፖርቱ ከፍተኛ ቁጥር ያላቸው አጥቢና ተሳቢ እንስሳት በአስከፊ ሁኔታ በኢትዮጵያ አየር መንገድ መጓጓዛቸውን አስፍሯል። የኢትዮጵያ አየር መንገድ ለዚህ ሪፖርት በሰጠው ምላሽ በሕይወት ያሉ የዱር እንስሳትን የማጓጉዘው በከፍተኛ ጥንቃቄ ዓለም አቀፍ፣ አህጉራዊ፣ ብሔራዊ ሕጎችንና የውስጥ አሰራርን በተከተለ መንገድ ነው በማለት የቀረበበትን ክስ አስተባብሎ ነበር። የሶስቱን ግለሰቦች ተቃውሞና እስር በተመለከተ የኢትዮጵያ አየር መንገድ፣ የፌዴራል ፖሊስና የአዲስ አበባ ፖሊስ እስካሁን ያሉት ነገር የለም።
አድማጮቻችን፣ አሁን ደግሞ አጫጭር ዜናዎችን ላሰማችሁ። መድኃኒት የሚቋቋም የወባ በሽታ ኢትዮጵያን ጨምሮ በምስራቅ አፍሪካ መስፋፋቱ ከፍተኛ ስጋትን ፈጠረ። በዚህ ምክንያት በሚሊዮኖች የሚቆጠሩ ሰዎች ለአደጋ መጋለጣቸውን የዘርፉ ተመራማሪዎች አስጠንቅቀዋል። በ IT ብልሽት ምክንያት በዓለም ዙሪያ በረራዎች የተቋረጡ ሲሆን ባንክና የጤና ተቋማት ስራቸው ተስተጓጉሏል። እስካሁን ድረስ ለብልሽቱ የተጠቀሰ ምክንያት ባይኖርም ከማይክሮሶፍት ኮምፒውተር ስርዓት ጋር የተያያዘ ሊሆን እንደሚችል ግን ተገምቷል። በመጨረሻም ባራክ ኦባማን ጨምሮ ዴሞክራቶች ጫና ያበዙባቸው ባይደን ከምርጫው ሳይወጡ እንደማይቀር ተነገረ። በሌላ ዜና ሪፐብሊካኖች ዶናልድ ትራምፕን በይፋ ፕሬዝዳንታዊ እጩ አድርገው አቅርበዋል። ዜናዎቹ እነዚህ ነበሩ። 100 የሚሆኑ የመቀሌ ዩኒቨርሲቲ መምህራን በተማሪዎች ማደሪያ ለመኖር መገደዳቸው ተገለጸ። የባልደረባችን ሀና ዘራጽዮንን ዘገባ ፍሬሕይወት ካሳ ታቀርበዋለች።
የመቀለ ዩኒቨርሲቲ መምህራን በሚያስተምሩበት ተቋም ውስጥ ለተማሪዎቻቸው በተዘጋጁ የማደሪያ ክፍሎች ውስጥ ለመኖር ተገደዋል። የኑሮ ጫና ከአቅማቸው በላይ የሆነባቸው መምህራኑ በክልሉ ውስጥ የተካሄደውን ጦርነት ተከትሎ ለ2 ዓመታት የተከማቸባቸው የቤት ኪራይ ዕዳና የኑሮ ውድነቱ ተደማምሮ ከአቅማቸው በላይ ሆኖባቸዋል። ይህም ነው ከተማሪዎቻቸው ጋር ከተማሪ ባነሰ አኗኗር ለመኖር ያስገደዳቸው። ስማቸው እንዳይገለጽ የጠየቁና ድምጻቸውም እንዲነበብ የተደረገ ሁለት መምህራን በክልሉ የሚገኙ የዩኒቨርሲቲ መምህራን የሚገኙበትን የኑሮ ሁኔታ ለቢቢሲ ትግረኛ አስረድተዋል። ባለትዳርና የሁለት ልጆች አባት የሆኑና ለ7 ዓመታት ያህል በዩኒቨርሲቲ ውስጥ በመምህርነት ያገለገሉ አንድ መምህር ባለፉት ጥቂት ዓመታት የልጆቻቸውንና የራሳቸውን መሰረታዊ ፍላጎት ማሟላት አለመቻላቸውን ተናግረዋል።
ሁሌም ስራ ውዬ ወደ ቤቴ ስመለስ ኪሴ ባዶ ስለሆነ ልጆቼ እጅ እጄን ሲያዩ እሳቀቃለሁ። ልጆቼ ያዩትን ነገር እንዳይጠይቁኝ ስለምሳቀቅ ወደ ውጭ ይዣቸው አልወጣም። በዚህም ማኅበራዊ ግንኙነታቸው እየተዳከመ መምጣቱን ስለምረዳ ስነ ልቦናችን በከፍተኛ ሁኔታ እየተጎዳ ነው።
በአገሪቱ የመንግስት ሰራተኛ ደሞዝ የተሻለ ነው ባይባልም ቀደም ባሉት ዓመታት የዕለት ጉርሳቸውን ለማሟላት ከብዷቸው እንደማያውቅ የሚያስታውሱት መምህሩ ከጦርነቱ በኋላ ግን ሁሉም ነገር በአስከፊ ሁኔታ ተቀይሯል ይላሉ።
በጦርነቱም ጊዜ የቤቴን ቀዳዳ ለመሸፈን በየቀኑ ከዚህም ከዚያም እየተበደርኩ ነው የቆየሁት። ከጦርነቱ በኋላ ደሞዝ መከፈል ሲጀምር የተወሰነ ምሳና እራት በልቼ የምውልበት እድል አግኝቼ ነበር። ነገር ግን የማገኘው ወርሃዊ ደሞዝና የገበያው ሁኔታ ያልተመጣጠነ እየሆነ ኑሮዬ ላይ ከፍተኛ ጫና እያደረሰ ነው።
ደመወዛቸው 10 ሺ ብር የማይሞላው እኚህ መምህር የቤት ኪራይ ቢያንስ 5,000 ብር ከፍለው በቀረው ውሃና ኤሌክትሪክ፣ ምግብና የልጆችን የትምህርት ወጪ መሸፈን ፈተና እንደሆነባቸው ተናግረዋል። ሌላኛው በመቀለ ዩኒቨርሲቲ የአዲ ሀቂ ግቢ መምህር በበኩሉ በወር የሚያገኘው ደመወዝ መሰረታዊ ፍላጎቱን ስለማያሟላለት በሚያስጨንቅ የኑሮ ሁኔታ ውስጥ እንደሚገኝ ገልጿል። መምህሩ በመቀለ ዩኒቨርሲቲና በአገሪቱ በሚገኙ በተለያዩ የከፍተኛ ትምህርት ተቋማት ውስጥ ለ8 ዓመታት አስተምሯል። ሆኖም እውቀቱና ልምዱ የዕለት ጉርስ እንኳ ሊሆነኝ አልቻለም ይላል።
የሚፈልገውን ምግብ መብላት፣ ራሴን አድሼ ወደ ስራ መመለስ ወደሚችልበት ቦታ መሄድና ምርምርና ትምህርቴን ማከናወን እየከበደኝ ነው። በትግራይ ያለውን ሁኔታ የከፋ የሚያደርገው ጦርነቱ ጥሎት ያለፈው ጠባሳ መሆኑን መምህሩ ያምናል። በተለይም የመንግስት ሰራተኛው ከደረሰበት የህይወትና የንብረት ውድመት ባለፈ ዕዳ በመክፈል ላይ ተጠምደዋል። እኔም የ18 ወራት የቤት ክራይ ዕዳ 38 ሺህ ብር አለብኝ። በፊት ከፍለው የነበረው የቤት ክራይ ዋጋ ጨምሮ 3500 ብር ሆኗል። ይህም ካለብኝ ዕዳ ጋር ተደምሮ በወር ወደ 6000 ብር እንዲከፍል ተጠይቄያለሁ። ይህ ግን ከአቅሜ በላይ ሆነዋል።
በዚህ ሁኔታ ብቻውን ለራሱ የሚሆን አቅም እንደሌለው ሲመለከትም ቤተሰብና ልጆች ያላቸው የባልደረቦቹ ሁኔታ ከሱም የከበደ መሆኑን ይናገራል። እነርሱን ስመለከት እንኳንም ትዳር አልኖረኝ እላለሁ ይላል። ከተማሪዎቹ ጋር መኖርም የሚያደርሰው የስነ ልቦና ጫና ቀላል እንዳልሆነ መምህሩ ይናገራል። ተማሪዎቹም ቢሆኑ ይህንን እያዩ የወደፊት እጣቸው ከዚህ የተሻለ እንደማይሆን እንዲያስቡና ትምህርት የተሻለ ኑሮ ካላመጣ ፋይዳው ምንድን ነው የሚል አስተሳሰብ ሊፈጥርባቸው ይችላል የሚል ስጋትም አለው። በተጨማሪም መምህራኑ ተስፋ ቆርጠው የተለያዩ አማራጮችን በመፈለግ ስራቸውን ለማቆም ሊገደዱ እንደሚችሉም ስጋቱን ገልጿል። ጉዳዩን አስመልክቶ ቢቢሲ ያነጋገራቸው የዩኒቨርሲቲው ምክትል ፕሬዚዳንት ዶክተር አብዱልቃድር ከድር ዩኒቨርሲቲ ያጋጠመውን ችግር ለፌዴራል መንግስቱ ቢያቀርብም ምላሽ አለማግኘቱን ገልጸዋል። ምክትል ፕሬዚዳንቱ በአሁኑ ወቅት አብዛኞቹ ሰራተኞቻቸው በተለያዩ እዳዎች ምክንያት ችግር ውስጥ እንደሚገኙ ገልጸው በዚህም ምክንያት 100 ለሚደርሱ መምህራን ጊዜያዊ መፍትሄ ለመስጠት ለተማሪዎች ማደሪያነት በተዘጋጁ ክፍሎች ውስጥ እንዲቆዩ መደረጉን አረጋግጠዋል። ሌሎች ተመሳሳይ ሁኔታ እንዲመቻችላቸው ጠይቀው ማግኘት ያልቻሉ መምህራን እንዳሉም ዶክተር አብዱልቃድር ለቢቢሲ ገልጸዋል። የመቀሌ ዩኒቨርሲቲ 2500 መምህራንን ጨምሮ ከ8000 በላይ ሰራተኞች ያሉት ከፍተኛ የትምህርት ተቋም ነው።
አድማጮቻችን፣ የዛሬውን አበቃን። ዕለታዊ የራዲዮ ስርጭታችንን በፌስቡክ፣ በሳተላይትና በአጭር ሞገድ ታገኙታላችሁ። ተጨማሪ መረጃዎችን ከድረገጻችን እንዲሁም ከፌስቡክ ገጻችን ማግኘት ትችላላችሁ። ዘገባዎቹን በማዘጋጀት ፍሬሕይወት ካሳ፣ በማቅረቡ ዮም ሞገስ፣ በቴክኒክ ቁጥጥር ዴቪስ መዋሳሮ አብረናችሁ ቆየን። መልካም ምሽት፣ መልካም ቅዳሜና እሁድ።